በእንተ ንስሐ። ደራሲ ቅዱስ ኤፍሬም ሶርያዊና አፍርሃት፣ ተርጓሚ ዲያቆን መዝገቡ ከፍያለው፣ አዘጋጅ ገብረ መስቀል ወርቅነህ።
ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ፣ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ የተቀደሰ ስሙ።
ክፍል 7 በእንተ ንስሐ ዘአፍርሃት ክፍል 2። አዳም በበደለ ጊዜ አዳም ሆይ ወዴት አለህ ብሎ ወደ ንስሐ ጠራው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 8 ላይ እንድናገኘው። አዳም ግን ልቦናን ከሚመረምር ከእርሱ ኃጢአቱን ሰወራት። ስለዚህ ባሳሳተችው በሔዋን ላይ እርግማን ወረደባት። አዳምም ኃጢአቱን ባለመናዘዙ በእርሱና በልጆቹ ሁሉ ላይ ሞት ተፈረደባቸው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 እስከ 19 እንድናገኘው። ቃየል በተንኮል የተሞላ ነውና ያቀረበው መስዋዕት በእግዚአብሔር ፊት ተቀባይነትን አላገኘም። እግዚአብሔርም የንስሐን ጊዜን ሰጠው፣ እርሱ ግን አልተቀበለውም። እግዚአብሔርም በእውነት ያመጣልኝ አይደለም፣ አግባብስ በእውነት ታመጣልኝ ዘንድ ነበር፣ በደልህ፣ እንግዲህ ኃጢአት በደጅህ ታደባለች አለው። ኦሪት ዘፍጥረት ምዕራፍ 4 ቁጥር 7 ላይ እንድናነበው። ቃየልም በልቦና ክፋት ተነሳስቶ ወንድሙን አቤልን ገደለውና በምድር ላይ የተረገምህ ነህ፣ ምድርን ባረስህ ጊዜ እንግዲህ ኃይሏን አትሰጥህም፣ በምድር ላይ ኮብላይና ተቅበዝባዥ ትሆናለህ ተብሎ በኦሪት ዘፍጥረት ምዕራፍ 4 ቁጥር 11 እስከ 12 ተረገመ። በኖህ ጊዜ ለነበሩ ሰዎች ንስሐ ይገቡ ዘንድ 120 ዓመታትን ሰጣቸው። ኦሪት ዘፍጥረት ምዕራፍ 6 ቁጥር 3 ላይ እንደምናነባው ማለት ነው። እነርሱ ግን ንስሐ አልገቡም። 100 ዓመት ሲጠናቀቅ አጠፋቸው። ኦሪት ዘፍጥረት ምዕራፍ 7 ቁጥር 23 ላይ እንደምናነበው። እንግዲህ ወዳጆች ሆይ ሰው ኃጢአቱን ተናዞ ሲተዋት ምንኛ መልካም እንደሆነ ተመልከቱ። አምላካችን ንስሐን የሚንቅ አይደለምና። የነነዌ ሰዎች በደላቸው በበዛች ጊዜ እግዚአብሔር ነቢዩ ዮናስን ልኮ እንደሚያጠፋቸው ነገራቸው። እነርሱም የነቢዩን ስብከት ሰምተው ንስሐ ገቡ። እግዚአብሔርም ጥፋታቸውን ትቶ በምሕረት ዓይኖቹ ተመለከታቸው። ትንቢተ ዮናስ ምዕራፍ 1 ቁጥር 2 ላይ እንዲሁም ምዕራፍ 3 ቁጥር 1 እስከ 10 እንደምናገኘው። የእስራኤል ልጆችም ኃጢአትን ባበዙ ጊዜ ወደ ንስሐ ይመለሱ ዘንድ ተናግሯቸዋል። ነገር ግን አልተቀበሉትም። ስለዚህ በነቢዩ በኤርሚያስ ከዳተኞች ልጆች ሆይ ተመለሱ፣ ቁስላችሁንም እፈውሳለሁ ተብለው በትንቢተ ኤርሚያስ ምዕራፍ 3 ቁጥር 22 ላይ ተነገረ። ዳግመኛም በኢየሩሳሌም ጆሮ ከዳተኛይቱ እስራኤል ወደ እኔ ተመለሺ ተብሎ በትንቢተ ኤርሚያስ ምዕራፍ 3 ቁጥር 12 ላይ ተነገረ። የእስራኤል ልጆችን ልባችሁን አድሱ፣ በእሾህ ላይም አትዝሩ፣ እናንተም የይሁዳ ሰዎች በኢየሩሳሌም የምትኖሩ ሆይ ስለ ሥራችሁ ክፋት ቁጣዬ እንደ እሳት እንዳይወጣ የሚያጠፋውም ሳይኖር እንዳይነድ ለአምላካችሁ ተገረዙ፣ የልባችሁንም ሸለፈት አስወግዱ ተብሎ በትንቢተ ኤርምያስ ምዕራፍ 4 ቁጥር 3 እስከ 4 ተነገረ። እነርሱም አልመለስም ስላሉም ባሏን ትታ በሄደች ሴት ምሳሌነት ሰው ሚስቱን ቢፈታ ከእርሱም ዘንድ ሄዳ ሌላ ወንድ ብታገባ በውኑ ደግሞ ወደ እርሱ ትመለሳለችን? ያቺ ሴት እጅግ የረከሰች አይደለችምን? አሁንም እንደ ጌታሽና እንደ አባትሽ እንደ ልጅነት ባልሽም አልጠራሽምን? ቁጣው ለዘላለም ይኖራልን? እስከ ፍጻሜስ ድረስ ይጠብቀዋልን? ከዳተኛይቱ እስራኤል ያደረገችውን አየህን? ወደ ረዘመው ተራራ ሁሉ ወደ ለመለመ ዛፍም ሁሉ በታች ሄደች፣ በዛም አመነዘረች። ይህንም ሁሉ ካደረገች በኋላ ወደ እኔ ተመለሽ አልኳት፣ ነገር ግን አልተመለሰችም ተብሎ በትንቢተ ኤርምያስ ምዕራፍ 3 ቁጥር 6 እስከ 7 ተነገረ። ሆኖም አሁን ቢሆን እንደማይተዋቸው ሲነግራቸው ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ተብሎ በትንቢተ ሚልኪያስ ምዕራፍ 3 ቁጥር 7 ላይ እንዲሁም በትንቢተ ኤርምያስ ምዕራፍ 3 ቁጥር 12 ላይ ተነገራቸው። ንስሐቸውንም ተቀብሎ እንደሚምራቸው ነገራቸው። ዳግመኛም በእናንተ ላይ ያወጣሁትን ሕግ እሽራለሁ ብሎም ነገራቸው። እዚህ ላይ እናንተ ላይ ያወጣሁትን ሕግ እሽራለሁ ሲል ኦሪትንና ነቢያትን እሽራለሁ ወይም ሕገ ወንጌልን እተዋለሁ አፈርሰዋለሁ ለማለት አይደለም። ነገር ግን እናንተን እቀጣ ዘንድ ያሰብኩትን አመጣባችሁም የነበረውን ቅጣት እተውላችኋለሁ፣ እምራችኋለሁ ሲል ነው እንጂ። እናንተም ተነሳህያን የእግዚአብሔር መንፈስ ቅዱስ በነቢዩ አድሮ ሁሉም በስርዓት እንዲኖሩ ጻድቅ ከጽድቁ ተመልሶ ኃጢአት ቢሰራ ይሞትበታል፣ ኃጢአተኛውም ከኃጢአቱ ተመልሶ ፍርድንና ጽድቅን ቢያደርግ በሕይወት ይኖርበታል ተብሎ በትንቢተ ሕዝቅኤል ምዕራፍ 33 ቁጥር 18 ላይ ጻድቁ ከጽድቅ ስራው ተመልሶ ኃጢአት እንዳይሰራ ሲያስጠነቅቅ፣ ለኃጢአተኛዎችም ደግሞ የንስሐን ተስፋ ሰጣቸው። ዳግመኛም በነቢዩ ሕዝቅኤል ከአፌ ቃልን ሰማ ከእኔም ዘንድ አስጠነቅቃቸው ዘንድ ኃጢአተኛውን ኃጢአተኛ ሆይ በእርግጥ ትሞታለህ ባልሁ ጊዜ ኃጢአተኛውን ከክፉ መንገዱ ታስጠነቅቅ ዘንድ ባትናገር ያ ኃጢአተኛ በኃጢአቱ ይሞታል፣ ደሙን ግን ከእጅ እፈልጋለሁ ተብሎ በትንቢተ ሕዝቅኤል ምዕራፍ 3 ቁጥር 17 ላይ ተብሎ በትንቢተ ሚልኪያስ የተነገረውን ልብ ይሏል። ነገር ግን ከመንገዱ ይመለስ ዘንድ ኃጢአተኛውን ብታስጠነቅቀው እርሱም ከመንገዱ ባይመለስ በኃጢአቱም ይሞታል፣ አንተ ግን ነፍስህን ታድናለህ ተብሎ ደግሞ በትንቢተ ሕዝቅኤል ምዕራፍ 3 ቁጥር 17 እስከ 21 ተነግሯል። ሁሉም ሰው ኃጢአተኛውን ከኃጢአቱ እንዲመለስ መምከር እንዳለበት ተነገረ። ዳግመኛም እናንተ ተነሳያን ሆይ ስሙ፣ በኃጢአት የወደቀ ሰው ምክሩን ሰምቶ ቢመለስ እግዚአብሔርም ሊያመጣበት ካሰበው ቅጣት ይቅር እንደሚለው ከኃጢአቱም ፊቱን እንደሚመልስ አጠፋቸውና እደመስሳቸው ዘንድ በሕዝብ ላይና በመንግስት ላይ ቁርጥ ነገርን ተናገርኩ። ስለ እነርሱም የተናገርሁባቸው ሕዝብ ከክፋታቸው ቢመለሱ እኔ አደርግባቸው ዘንድ ካሰብሁት ክፉ ነገር እጸጸታለሁ ተብሎ በትንቢተ ኤርምያስ ምዕራፍ 18 ቁጥር 7 እስከ 10 ተነግሯል። እናንተ የገነት በር መክፈቻ የያዛችሁ ሆይ ስሙ፣ ካህናትን ናቸው። ለሐዋርያት የመንግሥተ ሰማያትን መክፈቻ እሰጣለሁ፣ በምድር የምታስረው በሰማይ የታሰረ ይሆናል፣ በምድር የምትፈታው በሰማይ የተፈታ ይሆናል ተብሎ በማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ ያለውን አምጥቶት ነው። በንስሐ ለመጣ ሰው በያዛችሁት ቁልፍ የመንግሥተ ሰማያትን በር ክፈቱለት። ስለዚህ የተመሰገነው ሐዋርያ ወንድሞቻችን ሆይ ከእናንተ ወገን የተሳሳተ ሰው ቢኖር በመንፈስ ቅዱስ የጸናችሁ እናንተ እንዳትሳሳቱ ለራሳችሁ እየተጠበቃችሁ እንደዚሁ ያለውን ሰው ቅንነት ባለው ልቡና አጽኑት ብሎ በገላትያ መልእክቱ ሐዋርያው ቅዱስ ጳውሎስ ምዕራፍ 6 ቁጥር 1 እንደሚመክረን በዚህ ምክሩ ላይም መንጋውን የምትጠብቁ ካህናት ስለ ራሳችሁም መጠንቀቅ እንዳለባችሁ እያስጠነቀቀ ነው። ሐዋርያው ስለ ራሱ ሲናገርም ነገር ግን በሌላ ሳስተምር እኔ ራሴ የተናቅሁ እንዳልሆን ሰውነቴን አስጨንቃለሁ፣ ሥጋዬንም አስገዛለሁ ብሎ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 መምህራንም ለሌላው አርአያ መሆን እንጂ መሰናከል መሆን እንደሌለባቸው ይመክራል። ከእናንተ አንዱ በኃጢአት ቢወድቅ እንደ ጠላት አትዩት፣ ነገር ግን እናንተ በወንድማዊ ፍቅር ቀርባችሁ በመምከርና በመገሰጽ ወደ መንገድ መልሱት እንጂ ብሎ በሁለተኛ ተሰሎንቄ መልእክቱ ምዕራፍ 3 ቁጥር 15 ላይ ይናገራል። ከእናንተ ካራቃችሁት ግን በሰይጣን ይዋጣልና ብሎ ደግሞ ሰይጣን ብሎ የሚናገረው ተንኮል፣ ክፋትና ኃጢአትን እንደሆነ ያስጠነቅቀናል። ስለዚህ ሐዋርያው የሚገባስ እኛ ብርቱዎች ደካሞችን በድካማቸው እንድንረዳቸው ነው፣ ለራሳችንም አናዳላ ብሎ በሮሜ መልእክቱ ምዕራፍ 15 ቁጥር 1 ላይ ይነግረናል። ዳግመኛም አንካሳነታችሁ እንዲድንና እንዳትሰነካከሉ ለእግሮቻችሁ የቀና መንገድን አድርጉ ብሎ በዕብራውያን መልእክቱ ምዕራፍ 12 ቁጥር 13 ላይ ይነግረናል። እናንተ ተነሳያን ሆይ ልንገራችሁ፣ ለድህነታችሁ የተሰጠውን ምክር ከነፍሳችሁ አታርቋት። እርሱ በመጽሐፍ በደሉን የሚሰውር ሰው መንገዱ አይቀናም፣ የሚናዘዝና የሚተዋት ግን ይወደዳል ብሎ በመጽሐፈ ምሳሌ ምዕራፍ 28 ቁጥር 13 እንዲነግረን ንብረቱን ተካፍሎ ከአባቱ የተለየ ልጅ ወደ አባቱ በተመለሰ ጊዜ አባቱ በልጁ መመለስ ደስ አለው። አቅፎም ተቀብሎትም የሰባ ፍሪዳ አረደለት።
ጎረቤቶቹን ሁሉ ጠርቶ ከእርሱ ጋር እንዲደሰቱ አደረገ። አቅፎ እየሳመው ይህ ልጄ ሞቶ ነበር ሕያው ሆኗል፣ ጠፍቶም ነበር ተገኝቷል ይላል አለን ሉቃስ ወንጌል ምዕራፍ 15 ቁጥር 32 ላይ። ጌታችን ለንስሐ የተዘጋጁትን ሁሉ ይረዳል። ስለዚህ ባለመድኃኒትን በሽተኞች እንጂ ጤነኞች አይሹትም፣ ኃጥአንን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም ብሎ በሉቃስ ወንጌል ምዕራፍ 5 ቁጥር 31 እስከ 32 የነገረን መሆኑን እናስተውል። ዳግመኛም ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ታላቅ ደስታ ይሆናል ብሎ በሉቃስ ወንጌል ምዕራፍ 15 ቁጥር 7 ላይ የነገረንን ልብ ልንል ይገባል። ስለ በጎቹ የሚጨነቅ ጠባቂ ከመንጋው ይልቅ ከመንጋው ተለይታ ስለጠፋችው በግ ያስባል። ስለዚህ መንጋውን ትቶ የጠፋችውን በግ ፍለጋ ይሄዳል። እንደዚሁ ክርስቶስ ደግሞ የሞተው ስለ ኃጢአተኞች እንጂ ስለ ጻድቃን አይደለምና ነው። ስለዚህ በነቢዩ ነፍሱን ለሞት አሳልፎ ሰጥቷልና እርሱ ግን የብዙዎችን ኃጢአት ተሸከመ፣ ስለ ኃጢአታቸውም ተሰጠ ተብሎ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 12 ላይ እንዲነግረን ሐዋርያው እኛ የእግዚአብሔር ጠላቶች ስንሆን በልጁ ሞት ይቅር ካለን ከታረቀን በኋላ በልጁ ሕይወት እንዴት የበለጠ ያድነን ይላል በሮሜ መልእክቱ ምዕራፍ 5 ቁጥር 10 ላይ። ኃጢአቱን የተናዘዘውን ሰው እግዚአብሔር ይቅር ይለዋል። ዳዊት በኃጢአት ወደቀ። ስለዚህም ነቢዩ ዮናታን ወደ እርሱ መጣና ስለ ኃጢአቱና በኃጢአቱ ምክንያት ስለሚያገኘው ቅጣት ነገረው። ዳዊትም እግዚአብሔርን በድያለሁ ብሎ ተናዘዘ። ዳዊት ስለተናዘዘም ነቢዩ ናታን ዳዊትን እግዚአብሔር ደግሞ ኃጢአትን አርቆልሃል አትሞትምም አለው። በሁለተኛ ሳሙኤል ምዕራፍ 12 ቁጥር 13 ላይ እንድናገኘው። ስለዚህ ነቢዩ ዳዊት በጸሎቱ አንተን ብቻ በደልኩ በፊትህም ክፋትን አደረግኩ ብሎ እንደጸለየ በመዝሙር 50 ቁጥር 4 ላይ እናገኘዋለን። ዳግመኛም ሕያው ሁሉ በፊትህ አይጸድቅምና ከባሪያም ጋር ወደ ክርክር አትግባ ብሎ በመዝሙር 142 ቁጥር 2 ላይ በእግዚአብሔር ፊት ጸሎቱን እንዳቀረበ ልብ እንላለን። ጥበበኛው ሰለሞንም ንጹሕ ልብ አለኝ ብሎ የሚመካ ማን ነው? ከኃጢአትስ ንጹሕ ሆኖ የሚታይ ማን ነው? አለ በመጽሐፈ ምሳሌ ምዕራፍ 20 ቁጥር 9 ላይ። በሕግ እንደተጻፈውም ሙሴ በእግዚአብሔር ፊት እግዚአብሔር መዓቱ የራቀ ምሕረቱ የበዛ ጻድቅ አበሳን መተላለፍንና ኃጢአትን ይቅር የሚል ኃጢአተኞችንም ከቶ የሚያነጻ ነው ብሎ ጸለየ። ኦሪት ዘጸአት ምዕራፍ 34 ቁጥር 7 እንዲሁም ኦሪት ዘኍልቍ ምዕራፍ 14 ቁጥር 18 ላይ እንድናገኘው። ስለ ሕዝቡም ኃጢአት ምሕረትን በለመነ ጊዜ እነዚህን ሕዝብ ከግብፅ ምድር ካወጣህ ጀምሮ እስከ ዛሬ ድረስ ይቅር እንዳልሃቸው እንደ ምሕረትህ ብዛት የእነዚህን ሕዝብ ኃጢአት ይቅር በል አለ። እግዚአብሔርም ጸሎቱን ሰምቶ እንደ ቃልህ ይቅር አልሁ ብሎ መለሰለት። በኦሪት ዘኍልቍ ምዕራፍ 14 ቁጥር 19 እስከ 20 ተጽፎ እናገኘዋለን። እናንተ ንስሐን የምትለምኑ ሰዎች ሆይ እንግዲህ አስተውሉ። የካህናት አለቃ የሆነውን የአሮን የጥጃ ምስል በማሰራትና በማስመለክ ኃጢአት ሰርቶ ሕዝቡንም ኃጢአት ካሰራ ኦሪት ዘጸአት ምዕራፍ 32 ቁጥር 21 እስከ 24 ተጽፎ የምናገኘው ታሪክ ነው። በኋላ በንስሐ ተመልሶ ከእግዚአብሔር ጋር ታረቀ። የእስራኤል ሁሉ ታላቅ ንጉሥ የሆነው ዳዊት ስለመተላለፉ ተናዘዘና ምሕረትን አገኘ። የሐዋርያት አለቃ የሆነው ስምዖንም ክርስቶስን ፍጹም አላውቀውም ብሎ በማቴዎስ ወንጌል ምዕራፍ 26 ቁጥር 76 እንዲሁም በማርቆስ ወንጌል ምዕራፍ 14 ቁጥር 71 እንዲሁም በሉቃስ ወንጌል ምዕራፍ 22 ቁጥር 8 ምሎ ከካደ በኋላ ወደ ልቦናው ተመልሶ መራራ እንባን በማፍሰስ ንስሐ በገባ ጊዜ እግዚአብሔር ይቅር ብሎት ቤተ ክርስቲያን በእርሱ መሰረትነት ላይ የምትታነጽ አለት አደረገው። በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ እናገኘዋለን። እንግዲህ ኃጢአቱን መናዘዝን እንዳፈረ እንደ አዳም ተላሎች አትሆኑ። ወይም ወንድሙ አቤልን በመግደሉ ወቀሳ በቀረበበት ጊዜ አላውቀውም በውኑ የወንድሜ ጠባቂ እኔ ነኝን ብሎ በኦሪት ዘፍጥረት ምዕራፍ 4 ቁጥር 9 ያለውን የቃየልን መልስ አትምሰሉ። ልቦናችሁን ከፍ ከፍ በማድረግ እንደ ጥፋት ሰዎች ዘመን በክፋት ላይ ክፋትን እየጨመራችሁ ኃጢአትን አታብዙ። ባለዕዳዎች ሆናችሁ እያለ ንጹሐን ነን ብላችሁ አትታበዩ። የቀደሙ አባቶቻችሁን አስቡ እንጂ እነርሱ ንጹሐን ሆነው እያሉ እንኳን ራሳቸውን ይወቅሱ ነበርና። አብርሃም እኔ አፈርና አመድ ነኝ ብሎ በኦሪት ዘፍጥረት ምዕራፍ 18 ቁጥር 27 ራሱን እንደ ምናምንቴ ቆጠረ። እግዚአብሔር እንደ ልቤ የሚሆን የእሴይ ልጅ ዳዊትን አገኘው ብሎ የተናገረለት ዳዊትም ሰው ከንቱ ነገርን ይመስላል፣ ዘመኑም እንደ ጥላ ያልፋል አለ። መዝሙር 143 ቁጥር 4 ላይ።
ጥበበኛው ሰለሞንም እነሆ ጻድቅ በምድር ላይ በጭንቅ የሚድን ከሆነ ይልቁንስ ኃጥእና ዓመፀኛ በወዴት ይገለጣሉ ብሎ በመጽሐፈ ምሳሌ ምዕራፍ 11 ቁጥር 31 እንዲሁም ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክት ምዕራፍ 4 ቁጥር 18 አስጠነቀቀን። ወዳጆች ሆይ በእግዚአብሔር ይቅርታን ለምናችኋለን። እኔ እግዚአብሔር የተጸጸተ ልብን አይተውም ንስሐውንም ይቀበላል ስላልኩ ንስሐ ሳያስፈልጋችሁ ቀርቶ ንስሐ ያልገባችሁ ልትጨነቁ አይገባም። ንስሐ የተሰጠው ንስሐ ለሚያስፈልጋቸው ብቻ ነውና። ስለዚህ እናንተ በንጽህና ሆናችሁ ራሳችሁን የጠበቃችሁ ንስሐ አያስፈልጋችሁም። የንስሐ እጅ የተዘረጋችው ለኃጢአተኞች ነው፣ ለቅዱሳን ግን አያስፈልጋቸውም። ምጽዋት የሚሰጠው ለድሃ ነው እንጂ ለባለጸጋ አይደለምና፣ ባለጸጋ የጎደለበት የለምና። ስለዚህ ምጽዋት የሚሰጠው ሌባ አግኝቶት ንብረቱን ለወሰደበት ነው። ቀማኛ ልብሱን ገፎት እርቃኑን ያስቀረው ሰው ሀፍረቱን ይሸፍንበት ዘንድ ልብስ ያስፈልገዋል። ስለዚህ ንብረታችሁን ለቀማኛ አሳልፋችሁ ስለ መስጠት ተጠንቀቁ። ከተወሰደባችሁ በኋላም መልሳችሁ ለማግኘት ብርቱ ጥረት ይጠበቅባችኋልና መልሳችሁ ላታገኙትም ትችላላችሁ። ቅዱስ አፍራት እዚህ ላይ በንስሐ ጽድቅ አይገኝም ለማለት አይደለም። ነገር ግን ሰው ኃጢአት ሲሰራ የሚያጣው ዳግመኛ የማያገኘው አለ። ለምሳሌ ያህል የያዕቆብ ታላቅ ወንድም የሆነው ኤሳው ብኩርናውን በምስር ወጥ ሽጦ ነበር። ከጠላት ካቃለላት በኋላ መልሶ ማግኘት በፈለገ ጊዜ አምርሮ በማልቀስ ቢለምንም መልሶ ሊያገኛት እንዳልቻለ ሐዋርያው ቅዱስ ጳውሎስ ይነግረናል። መልሳችሁ ባገኛችሁትም ጊዜ እንደ መጀመሪያው ንብረታችሁን አይሆንም። ኃጢአት ሰርቶ በንስሐ የተመለሰ ሰው ፍጹም ኃጢአት ካልሰራ ሰው ጋር እኩል ሊሆን አይችልምና። ስለዚህ በልቦናችሁ ከፍታ ከኃጢአት ርቆ መኖርን ውደዱ። በጽድቅ ሥራ ክፉንም ተዋጉ እንጂ። ነገር ግን በተጋድሎ ጊዜ ድንገት የጠላት ፍላጻ ካገኛችሁ ቶሎ ብላችሁ ወደ ባለመድኃኒት ሂዱ። ቁስላችሁም መዳኑንም በደንብ አረጋግጡ። ምንም እንኳ ቁስሉ ቢድንም ጠባሳው ቶሎ አይድንምና፣ ስለዚህ ቶሎ ብላችሁ ራሳችሁን እንደ ትሑትና ተነሳይ ቆጥራችሁ አትታበዩ። ነገር ግን በንስሐ እደጉ እንጂ። ልብሱ የተቀደደበት ሰው የተቀደደውን ቦታ በመጣፊያ ሊሸፍነው ይችል ይሆናል። ነገር ግን ምንም እንኳ አጥብቆ ቢሰፋውም ያየው ሰው ሁሉ ልብሱ እንደተቀደደ ይረዳል። በድካም የሰራትን ጎጆ ያፈረሰ ሰው ዳግመኛ አሳምሮ ቢሰራውም ፈርሶ የተሰራ ነው መባሉ አይቀርም። ቤቱን ሽፍታ የሰበረበት ሰው ቤቱን ክፍት ይተዋልን? ውስጡ ያለው ገበናውም ይጋለጣል። ሽፍታው የወሰደበትን ንብረት ለመመለስ ብዙ ልፋትና ድካም ይጠብቀዋል። ፍሬ የምትሰጠውን ዛፍ የቆረጠ ሰውም ዳግመኛ ዛፉ አድጎ ፍሬ እስኪሰጠው ድረስ ብዙ ዓመታትን ሊጠብቀው ይገደዳል። የመጠጥ ውሃን ጉድጓድ የከፈተ ሰው በብዙ ሀፍና ድካም ይከድነዋል። ከከደነም በኋላ ምናልባት ሌሊት ውሃው ሞልቶ ይፈስ ይሆናል በማለት ሲሰጋ ያድራል። የወይኑን ቦታ ያልተንከባከበ ሰው ፍሬውን እንዳይጠቀም ይከለክለዋል። ይህንን ለማድረግ የተከሰሰ ሰውም ቅጣቱ እስኪነሳለት ድረስ በሀፍረት በድካምና በሰቀቀን ይቆያል። የወይን ቦታ ስራውን ትቶ የወጣ ሰራተኛ የድካሙን ዋጋ አንዴ ጎንበስ ብሎ ከተቀበለ በኋላ ዳግመኛ ደሞዙን መጠየቅ አይችልም። ምክንያቱም ስራውን በፈቃዱ ትቶ ወጥቷልና። የወጣትነቱን ጊዜ ራሱን ገዝቶ ያለፈ ሰው ግን በእርግናው ጊዜ ደስ ይለዋል። ከተሰረቀ ውሃ ያልጠጣ ሰው የሕይወቱን ውሃ ይጠጣልና ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እግዚአብሔርን ባርኪ አጥንቶቼም ሁሉ አጥንቶቼም ሁሉ አጥንቶቼም ሁሉ የተቀደሰ ስሙን። ሐሴትን አድርጊ ነፍሴ በእግዚአብሔር ይሰጥሻልና በክብር ላይ ክብር። ደሴቶች ሲያበሩ በደስታ መንፈስ እየተወያዩ ስለ ስሉስ ቅዱስ ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ ሲወያዩ ሲጠራው አድምጪ ቀላዩን ቀላዩ ደመናው ጭጋጉ በዙሪያው ከበውት ቅኔ ያቀርባሉ ለፍጥረታት አባት። ነፍሴ ሆይ ነፍሴ